የሴቶች ሚና በአድዋ። ስለዚህ አሁን አድዋን መሰረት አድርገን ነው የምናወራው። እንግዲህ አድዋ ስንል የኢትዮጵያ ትልቁ ትልቁ ማንነቷ ያረፈበት፣ ሉዓላዊነቷ ተነክቶ ብዙ ታሪክ የሰራንበት ታሪኮች ውስጥ አንደኛው አድዋ ነው። ስለዚህ ስለ አድዋ እያነሳን ስለ ሴቶች እንግዲህ March 8 በአሁኑ ሰዓት ላይ ምንድን ነው፣ ሐሙስ፣ ዓርብ አይደል? አልተሳሳትኩም፣ ዓርብ አይደል? በዓለም አቀፍ ለስንተኛ ጊዜ? ለ108ኛ ጊዜ፣ በኢትዮጵያስ ለ43ኛ ጊዜ የተከበረ ነው። ስለዚህ አሁን አድዋንና የሴቶችን ቀን በአንድ ላይ አድርገን ነው የምንሰራው ማለት ነው። ሁለቱም በአንድ ላይ አድርገን ነው አሁን ከዚህ በኋላ ላሉ ሰዓታቶች የምናወራው። ለዚህ እንዳይደብራችሁ ደግሞ እናንተ የተወሰኑ ስራዎችን በመሀል በመሀል እንድትሰሩ እናደርጋለን። እንግዲህ አድዋ ላይ ስታስቡ ከሴቶች ጋር በተያያዘ ማንን ማንሳት ይቻላል? እቴጌ ጣይቱን ማንሳት ይቻላል። የኢትዮጵያ እንዳለ ሁሉ ሕዝብ ስለሄደ ሴቶቻችንን በሙሉ ማንሳት ይቻላል። እቴጌ ጣይቱ ለኢትዮጵያዊ ሞቱ ጌጡ በማለት ለጣሊያኖች መልስ የሰጠችበት የጀግንነት ምሳሌ። እነዚህ ነገሮችን ያነሳ እናወራለን። ግን ብዙዎቻችን እንደምናውቀው ብዙ መጽሐፍቶችን ተጽፈው እንዳያችሁት ስለ አፄ ምኒልክና ስለ እቴጌ ጣይቱ ብቻ ተብሎ ነው ብዙ መጽሐፍቶች የሚጠቅሱት። ግን ጣሊያን ኢትዮጵያን ለመውረር የመጣችው በአፄ ምኒልክ ጊዜ ነው ወይ ስትሉ አይደለም። በአፄ ምኒልክ ጊዜ መፍትሄ ያገኘበት ነው። የሰማችሁ ነው። መጨረሻ ላይ እነዚህ ነገሮች ከምን እንዳገኟቸው ነግራችሁና እናንተም ከነዛ ሄዳችሁ ሌሎችን ነገሮች በማየት ከኔ የተሻለ እውቀት እንዲኖራችሁ እናደርጋለን ማለት ነው። ያስማማናል። እንቀጥል። በጭብጨባ ደግሞ ቀረች ትገልጽልኛላችሁ። ስለዚህ አሁን ለጣሊያን ኢትዮጵያ እንዴት ገባች የሚለውን ለማውራት ትንሽ የኢትዮጵያን ታሪክ ከአፄ ምኒልክ በፊት ያለውን ትንሽ ነካ አድርገን እንምጣ። የኢትዮጵያ ታሪክ እንደምታውቁት ትንሽ አወዛጋቢ ነገር አለ። ግን ካገኘኋቸው መረጃዎች በመነሳት እነዚህ ነገሮች ላውራችሁ። እንግዲህ አሁን ከአፄ ቴዎድሮስ ሞት ጀምረን እንነሳ እስኪ። አፄ ቴዎድሮስ በ1868 ዓመተ ምህረት እንደ አውሮፓውያን አቆጣጠር፣ ወደኛ ለማምጣት ከፈልጋችሁ 7 ዓመት መቀነስ ነው። ስለዚህ ብዙዎቹን calendar ነግራችሁ እርግጠኛ የሆንኩበትን በውጭ calendar እናንተ 7 ዓመት ቀንሳችሁ ወደኛ ማዞር ትችላላችሁ። ስለዚህ አሁን አፄ ቴዎድሮስ እንደምታይ ታሪኩን እንደምታውቁት ፈረስ ላይ ሆኖ በሰዎች ተይዤ ከምሞት ራሴ ባጠፋ ይቻላል ብሎ ከምን ላይ ነው የሞተው? ከፈረሱ ላይ። የት? መቅደላ፣ መቅደላ። ስለዚህ አሁን እሱ አፄ ቴዎድሮስ ነው ማለት ነው። ጠጋ በሉ። እሱ ማን ነው? አሁን አፄ ቴዎድሮስ ነው ማለት ነው። ስለዚህ አፄ ቴዎድሮስ ነው። አፄ ቴዎድሮስ ሞቷል። በቃ የሰማችሁ አሁን እንግዲህ እዚህ PowerPoint አንጠቀመው። PowerPoint ኡን እናንተ አእምሯችሁ ውስጥ በዚህ መልክ ትስሉታላችሁ ማለት ነው። አፄ ቴዎድሮስ ነው፣ ሞቷል። ከነገናችሁ። ስለዚህ አሁን አፄ ቴዎድሮስ ከሞተ በኋላ ደግሞ ሶስት ሰዎች ነበሩ። የማንን ስልጣን ለመያዝ የመጡ ሰዎች? የአፄ ቴዎድሮስ ስልጣን ለመያዝ፣ የአፄ ቴዎድሮስን የንጉስነት ቦታ ለመያዝ ሶስት አካላቶች ተብሎ ይፎካከራሉ። አንደኛው ዋግሹም ጎበዜ ገብረ መድህን ይባላል። የላስታ ንጉስ የነበረ ሰው ነው። ሁለተኛው ደግሞ ካሳ ምርጫ ተብሎ ይጠራል። ማን? ካሳ ምርጫ ተብሎ ይጠራል። ይህ ደግሞ የትግራይ ክልል ንጉስ የነበረ ሰው ነው። ሶስተኛው አፄ ምኒልክ ነው፣ የሸዋ ንጉስ የነበረ። ስለዚህ ወረቀታችሁን እስኪ አሳዩ፣ ከፍ አድርጉ። አፄ ምኒልክ ማን ነው? እሺ፣ አፄ ዮሐንስ። አሁን እነዚህ ሰዎች አሁን የጠራኋቸው ናቸው። ግን ወደ ስልጣን ከወጡ በኋላ ስማቸውን በዚህ መልክ ቀይረውታል። እንደምታውቁት ብዙ የሀገራችን ባለስልጣናት ነገስታቶች ልክ የሀገራችን ንጉስ ሲሆኑ ስማቸውን የሚቀይሩት ነገር አለ። ለምሳሌ አፄ ቴዎድሮስ ማን ነበረ ስሙ? ካሳ ነበሩ። ስለዚህ ብዙ እንደዚህ የሚቀይሩት ነገር አለ። ስለዚህ አሁን አፄ ቴዎድሮስ ሞቷል፣ በቃ አልፏል። ይታያል እንዴ? አይታይ። የእሱ መንበር ለመያዝ እነዚህ ሰዎች ይፎካከራል። ወረቀታቸው እንደዚህ ያሉት እንደነሱ ይታይ። አዎ። ስለዚህ አሁን ተክለ ጊዮርጊስ ያልኳችሁ ሰው ዋግሹም ጎበዜ ገብረ መድኅን የላስታው ንጉስ ነው። ልክ አፄ ቴዎድሮስ ከሞተ በኋላ ስልጣኑን ማን ነው የያዘው? ተክለ ጊዮርጊስ። ስሙን ንጉስ ከሆነ በኋላ ማን አለው? ዋግሹም ጎበዜ ገብረ መድኅን የነበረውን ተክለ ጊዮርጊስ ብሎ ስሙን ቀየረው ማለት ነው።
አሁን ይሄ እስከ መቼ ነው የመራው ስትሉኝ ከ1869 እስከ 1871 ለስንት ዓመት ያክል? ለ3 ዓመት ያክል ነው የመራው። ለምንድን ነው ረዥም ጊዜ ያልመራው ስትሉኝ ይሄኛው አፄ ዮሐንስ አራተኛ ሹሩባው ፎቶን አይታችሁ ከሆነ አፄ ዮሐንስ ሹሩባው እሱ አፄ ዮሐንስ አራተኛ ይባላል። ትክክለኛ ስሙ ግን ማን ነበረ? የላስታ ንጉስ እያለ፣ የትግራይ ንጉስ እያለ ካሳ ምርጫ። ስለዚህ ካሳ ምርጫ ምን አደረገ? ሰራዊቱን እንዳለ ይዞ እኔ ነኝ የኢትዮጵያ ንጉስ መሆን ያለብኝ ብሎ ተክለ ጊዮርጊስ ምን አደረገው? ጣለው ማለት ነው። የሰማችሁ ነው። ጣለው። ከኔ ጋር ናችሁ። ስለዚህ አሁን ንጉስ ማን ሆነ? ማን ነው ንጉስ አሁን? አፄ ዮሐንስ። አፄ ዮሐንስ ንጉስ ሆኑ። ብዙ ጊዜ የአፄ ዮሐንስ ንጉስነት ታሪካቸው በንጉስነት ጊዜ ያሳለፉት ታሪክ አይወራም። ግን እጅግ በጣም የሚገርም ታሪክ ያላቸው ንጉስ ነው። እድሜያቸውን ሙሉ በጦርነት ያሳለፉ። አሁን እነዚህ ስታያቸው ግብፅ ሀገር ነች። የሰማችሁ ነው። ግብፅ ሀገር ነች። ይችኛዋ ደግሞ ሱዳን ሀገር ነች። እዚህ ጋር የምታያለው ማነች? ጣሊያን ነች። አሁን እነዚህ ሶስት ሀገሮች እንዳለ ማንን ሊወጉት ነው? አፄ ዮሐንስ። የአፄ ዮሐንስ ዘመነ መንግስት ከ1872 እስከ 1889 በአውሮፓውያን አቆጣጠር ነው። ጊዜ ሙሉ እነዚህ ሶስት ሀገራቶች ሲዋጉ ነበር። የሰማችሁ ነው። እነዚህ ሀገራቶች በሙሉ ሲዋጉ ነው ያሳለፉት ታሪካቸው። ግን በሚገርም ሁኔታ አፄ ዮሐንስ ሁለት ነገሮች ነበሩባቸው። ከውስጥ እና ከውጭ ነበር ተጽዕኗቸው። ከውስጥ ማን አለ? አፄ ምኒልክ ስንት ጊዜ ስልጣኑን አጥቷል? ስንት ጊዜ ነው ስልጣኑን ያጣው አፄ ምኒልክ? ሁለት ጊዜ። የመጀመሪያው ተክለ ጊዮርጊስ ስልጣኑን ያዘበት አንድ ጊዜ። ሁለተኛ ደግሞ ካሳ ምርጫ የምንለው ማን? አፄ ዮሐንስ አራተኛ ስልጣኑን ያዘበት። ስለዚህ አፄ ምኒልክ ስንት ጊዜ ስልጣኑን አጥቷል? ሁለት ጊዜ ስልጣኑን አጥቷል። እኔና እናንተ አንድ ነገር ሞክረን ሞክረን እምቢ ሲል እናቋርጣለን። አፄ ምኒልክ ግን ባለማቋረጣቸው የአድዋን ታሪክ እስካሁን ድረስ እያወራ ነው። ከራሳችሁ ጋር እያያችሁት እንድትሰሙኝ ነው የምፈልገው። አሁን የመጀመሪያ ግብፅን ሀገር ምን አደረጉ? አፄ ዮሐንስ ግብፅ ሀገርን ወጉ። ግብፅን ሀገር አሸነፉ። አሁን ግብፅ ሀገርን ሲያሸንፉ ሱዳንን፣ ጣሊያን ጋር ጦርነት ሲሄዱ አፄ ምኒልክ ግን በውስጥ ምን እያደረጉ ነበር መሰላችሁ? ግዛታቸውን እያስፋፉ ነበር። የማን ንጉስ ነበር አፄ ምኒልክ? የሸዋ ንጉስ ብቻ ነበር። በሚገርም ሁኔታ አፄ ዮሐንስ የኢትዮጵያ ንጉስ በነበረበት ሰዓት ላይ የሚታወቀው አፄ ምኒልክ ነበር። አፄ ምኒልክ ነበር የሚታወቀው። እንደው ለአፄ ዮሐንስ ሁሉ ግብር አይከፍልም ነበር አፄ ምኒልክ። ለምንድን ነው ግብር የማይከፍለው? እኔ ንግስነቴን ሁለት ጊዜ አጥቻለሁ። ስለዚህ አሁን ንጉስ መሆን ያለብኝ እኔ ነኝ የሚል ቅራኔ ያለው አፄ ዮሐንስ። ስለዚህ አፄ ምኒልክ ባገኘው አጋጣሚ አፄ ዮሐንስን አሸንፎ የኢትዮጵያ ንጉስነት መያዝ ይፈልጋል። ስለ አፄ ቴዎድሮስ አውርተን ነበር ቅድም። አፄ ምኒልክ ያደገው አፄ ቴዎድሮስ ቤት ውስጥ ነው። እሳቸው ናቸው ያሳደጉት። እንግዲህ የአፄ ምኒልክ አባት የሞተው አፄ ቴዎድሮስ ማርኳቸው ነው። ከዛ በድንጋጤ የሞቱ ሰው ናቸው። ከዛ በኋላ ልጅ ስለነበር አፄ ምኒልክ አፄ ቴዎድሮስ ነው ያሳደጋቸው። ስለዚህ የአፄ ቴዎድሮስን ባህሪ ጠንቅቀው ያውቃሉ። ከኔ ጋር ናቸው። የአፄ ቴዎድሮስን ባህሪ ምን ያደርጋሉ? ጠንቅቀው ያውቃሉ። እንደገና እጅግ በጣም ብልጥ፣ በጣም ጎበዝ፣ ጀግና የነበረ ሰው አፄ ምኒልክ። አስቡ እንግዲህ የኢትዮጵያ ንጉስ አፄ ዮሐንስ በነበረበት ሰዓት ላይ የሚታወቀው ማን ነበር? አፄ ምኒልክ ነበር። አንዳንዴ በምትሰሩበት ቦታ ላይ እናንተ መስራት የምትችሉትን ያህል መስራት የማይችል ሰው ግን ከእናንተ በላይ ሆኖ ታገኛላችሁ አይደል? ያን በዛ ቦታ ላይ ብትሆኑ እናንተ ያን ነገር እንዴት እንደምታሻሽሉት እንዴት እንደምትሰሩት በደንብ ታውቃላችሁ። ግን መንገዶች አልተከፈቱም። ያኔ ቀጠልን ወይምስ አቆምን? አስቡ። በሕይወታችሁ ውስጥ ያደረጋችኋቸው ነገሮች። ትምህርታችን ላይ እንዴት ነው? የመጀመሪያው ፈተና ላይ ጥሩ ውጤት ካልመጣ ምን ነው ያው ነው ቀጣይ ምንድን ነው የሚሆነው? በቃ ምን አለፋኝ ዝም ብዬ ደስ እንዲላቸው ቤተሰቦች ነው የምማረው። No፣ አይሆንም። አፄ ምኒልክ ምን እንዳደረገ ታውቃላችሁ? ሁለት ጊዜ ስልጣኑን ሲያጣ ለራሱ ምን ማዕረግ ሰጠ? The King of King የሚል ማዕረግ ሰጠ። ንጉሠ ነገሥት የሚል ማዕረግ ሰጠ። አስቡ እንግዲህ ለአፄ ዮሐንስ ግብር አይከፍልም፣ እንደገና ደግሞ ምን ማዕረግ ሰጠ? ለራሱ ምን ማዕረግ ሰጠ? King of king።